HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
እንዴት ናችሁ አድማጮች? የኤችዲ ስፖርቶች መተናል። በዩቲዩብ አጭር ነገር ወደ እናንተ ልናደርስ የዛሬ የተለያዩ ጨዋታዎችን ውጤት ተከትሎ አንዳንድ አስተያየቶችን ለመሰንዘር ከበአካል ዳንኤል ጋር መተናል። ዩናይትድ እንግዲህ በፓላስ ሜዳ ለንደን መጥቶ አሁንም አልቻለም። የቅርብ ውጤቶቹም ጥሩ ነገር አይጠቁሙም። ብዙዎች እንደሚሉት ዩናይትድ በትልቅ ደረጃ ለመወዳደር ወጥ መሆን አለበት። እንግዲህ ዛሬ ወጥነትን አላሳየም። የበቀደም ወይም የቅርብ ውጤቶቹ ዛሬ ደግሞ በ3 ነጥብ አለመታጀባቸው ይኸው ጥያቄ እንዲነሳ አድርጓል። እንግዲህ ዩናይትድን ማየት አለብን ሁሉም የሚሉት በዚህ መነሻ ይመስላል። አልተሳካም። በእርግጥ ይህንን ጨዋታ ማሸነፍ ነበረበት። ለምን አላሸነፈም? ሀሳቦችን እንሰነዝራለን። ሊቨርፑልና ቼልሲ ግን በስኬት ወጥተዋል። በነገራችን ላይ በርከት በርከት ያሉ ጎሎችንም ማስቆጠር ችለዋል። የስኬት ሳምንት ለሁለቱም ነበር ማለት እንችላለን። አጭር ነገር በእነዚህም ሁለቱ ጨዋታዎች ዙሪያ ወደ እናንተ እናደርሳለን። ወዲያው እንግዲህ ከዩናይትድ ጨዋታ መጠናቀቅ በኋላ ነው ይህንን ፕሮግራም እኔና በአካል ባልደረባ የቀረጽነው። ብዙ ምልከታዎቻችን የግል ምልከታዎች ሊሆኑ እንደሚችሉ ታሳቢ እንድታደርጉ ከግምት እንድታስገቡ አስቀድሜ ለመጠየቅ እወዳለሁ። በስራ ምክንያት እንግዲህ ዘግየት ብለን ይህንን ጨዋታ በተለይ በእኔ ስራ ምክንያት መቅረጽ ባለመቻላችን ቀደም ብለን እንደቀረጽነው ለመግለጽ ለመሞከር ያህል ነው። በአካል እንዴት ነህ ብያለሁ።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ነው ብያለሁ ዴቭ።
አለን ይመስገን። እንደምታውቀው እንግዲህ ትናንት ግምት ስንሰጥ የቼልሲና የሊቨርፑልን ድል ሊገጥማቸው እንደሚችል ግን ጨዋታዎቹ tight ሊሆኑ እንደሚችሉ ፍንጭ ሰጥተን ነበር። እንግዲህ ማለዳ ላይ ጨዋታውን ያደረገው ቼልሲ ነው። በጣም ምቾት እንዳላቸው አሁን በደንብ እየታየ የመጣ ይመስላል እና በየ area ው ላይ የተጫዋቾች የራስ መተማመን መንፈስም እየጎለበተ እየመጣ እንዳለ፣ የሆነ እንኳን ኮሼ ማለት ወይም ያለመመቸት ነገር ለውጥ ለማድረግ እንኳን ወደ bench ዞር ቢሉ coach ማሬስካ የሚያዩት አቅም ያላቸው ተጫዋቾች መሆናቸውን በደንብ እያየን እየመጣን ያለን ይመስላል እና ሜዳ ላይ እንደውም ጨዋታውን ከጨረሱ በኋላ ለተጫዋቾቻቸውም የመሰለፍ እድል የሰጡበትን አጋጣሚ አይተናል። ለሁሉም በሚባል ደረጃ ግን የሚገቡትም ቢሆኑ የታክቲክ ለውጥ ማድረግ ላስገባ ቢሉ የሚጠቀሙባቸው ተጫዋቾች quality ከፍ ብሏል ቼልሲ። ይሄ አንድ መነቃቃት እንዳለ ቼልሲ ቤት በደንብ የሚያሳይ ይመስላልና የዛሬው ስኬታቸው ደግሞ እንግዲህ እኚሁ አሰልጣኝ ከሜዳቸው ውጭ በተከታታይ ሶስቱንም ጨዋታ በስኬት ስለመጓዛቸው በደንብ ያሳየ ስለመሆኑ መናገር ይቻላል። በእርግጥም እንግዲህ ተጣሉ የተባሉት አይስማሙም የተባሉት ባለሀብቶችም አብረው ሜዳ ላይ ታይተዋል ዛሬ ቁጭ ብለው ትሪቢዮን ላይ። ከዛ ውጭ ኮቹ እንደተናገሩት ከጨዋታውን በኋላ መልበሻ ቤት መጥተው ቡድኑን ሁለቱም አበረታተዋል። በትሪቡን ተቀምጠው ግን እርስ በርስ ሲነጋገሩ አልታዩም የሚል መረጃ ወጥቷል እና ከዚህ ጨዋታ እንደው አጠር ያለ ሀሳብ፣ ጥቅል ሀሳብ ነው እንግዲህ የምናስተናግደው። እንዳልኩት ሰፊ ሰዓት አንወስድም። ወደዛ እንለፍ እስኪ።
የአሰልጣኝ ኤንዞ ማሬስካ እንግዲህ ዴቭ ባለፈው ጨዋታ አሸናፊ እንዲሆን ያስችላቸው ክሪስቶፈር ንኩንኩ በቋሚነት ይጀምራል ወይንስ ደግሞ በኒኮላስ ጃክሰን? ብዙዎቻችን ኒኮላ ጃክሰን እንላለን፣ እሱ ግን pronunciation ኑ ኒኮላስ ጃክሰን ነው ብለዋል። ስለዚህ በኒኮላስ ጃክሰን እንቀጥላለን ዴቭ እና
ችግር የለውም እንግዲህ እዛው አካባቢ ያሉ በዛው ይጥሩት፣ እኛ እንኳን ችግር የለውም።
እና በሱ እሱን ይዘው ይቀጥላሉ አይቀጥሉ የሚለው ትልቅ ትኩረት የሳበ ጉዳይ ነበር። ነገር ግን አሰልጣኙ ጃክሰንን የመጠቀም ፍላጎት ነው ያላቸው። እኔ የኖኒ ማዶዌኬንም ጉዳይ እንደዚሁ ትመለከተው ነበር። የጀደን ሳንቾ ይሄ ግራ መስመር ላይ ያለባቸው ችግር እኔ እንደውም ምናልባት ኖኒ ማዱዌኬ ተቀምጦ በሌላኛው ፖርቱጋላዊ ፔድሮ ኔቶ እዚህ ግራ የቀኙን ቦታ ቢይዝ አሪፍ ከዚህ የተሻለውን ቼልሲ የምናይ ይመስለኛል። ዴቭ፣ ጄደን ሳንቾ ከግራ እንዲነሳ ሆኗል። ኮል ፓልመር እንደተለመደው 10 ቁጥር ላይ ነበረ። ጨዋታውን በፍጥነት የጀመሩት እንግዲህ ቼልሲዎች ናቸው። ዴቭ፣ ብዙ ጊዜ እንላለን እንደዚህ አይነት ጨዋታዎች ገና ሶስትና አራተኛው ደቂቃ ላይ ግቦች ሲቆጠሩ ግብ የሚያስቆጥረውንም ቡድን ከዚህም በተጨማሪ ግብ የሚቆጠርበትንም ቡድን ከመጀመሪያ እቅዳቸው እንዲወጡ የተወሰነ ለውጥ እንዲያደርጉ ያስገድዳል እና ይሄ ግብ የተገኘበትንም መንገድ ስትመለከት በተለይም በዌስትሃም በኩል አሮን ዋን ቢሳካ እና ኮንስታንቲኖስ ማቭሮፓኖስ የሚኖሩበት፣ ከዛ ውጭ ኤድሰን አልቫሬዝ ወደኋላ ጠጋ ብሎ ከነሱ ጋር የሚጫወትበት ቦታ ላይ ነበር እና እንደዚህ አይነት ክፍተት ለኒኮላስ ጃክሰን ሰጥተውት ረዥም ርቀት እየነዳ ነው። ኤድሰን አልቫሬዝ ወደኋላ የሚሮጥ ነው የሚመስለው ዴቭ፣ ሊደርስበት አልቻለም። በአልፎንሶ አሪዮላ እግሮች መሀል ነው ግቡን ያስቆጠረው እና በጣም ሰፊ የሚገፋበት ጊዜ ቦታ ነበረውና አይቶ ለመምታትም እድሎች ነበሩት። በዛ መልኩ ነው ግቡን ያስቆጠረው። 18ኛው ደቂቃ ላይም ተመሳሳይ አይነት ነገር ነው ያደረገው። በተለይም እዚህኛው ግብ ላይ የሞይሰስ ካይሴዶ አጠቃላይ እናነሷለን። ካይሴዶ እጅግ ምርጥ፣ ወደ ቼልሲ ከመጣ በኋላ ምናልባት best ከሚባሉት performance ኦቹ አንደኛው ይመስለኛል ዴቭ። ሁለት ወይ ሶስት ጨዋታ ብታነሳ ከነዛ ውስጥ ይኖራል። ምናልባት ቀዳሚም ሊሆን ይችላል። እጅግ የሚደንቅ ብቃትን ነው ካይሴዶ ያሳየው። እኔ ይሄ አንድ ለአንድ ግንኙነት ላይ ያለው ብቃት ነው የሚገርመኝ ዴቭ፣ እንዴት ከእግራቸው ውስጥ ኳስ እንደሚያስጥል። ብራይተንም እያለ ምናልባት ቼልሲዎች እንጎሎ ካንቴን፣ አዲሱ እንጎሎ ኮንቴን አገኘን ብለው እንዲያስቡ ያደረጋቸው ኮንቴ እንደዚህ አይነት የአንድ ለአንድ ግንኙነቶችን በቀላሉ foul ሳይሰራ ኳስ ማስጣል የሚችልበት ብቃት አለው እና ያንን ነገር እንዲመለከቱ ያደረጋቸው ይመስለኛል። በዛሬው ጨዋታ የተሻለ ብቃትንም እንደዚሁ አሳይቷልና ከሱ የመጣ በተከላካዮች መሀል በሁለቱ የዌስትሃም ተከላካይ በማክስ ኪልማን እና እንደዚሁም በማቭሮፓኖስ መሀል የተላከ ኳስ ነውና በተመሳሳይ በጥሩ ሁኔታ ነው የፈጸመው። ብዙ ጊዜ ከመሳት ጋር ይነሳ የነበረው ጃክሰን ከሁለት ሁለት አስቆጥሯል ዴቭ፣ እና ምናልባት ንኩንኩ እንደመጣበት ስላወቀ ሌላ ተጨማሪ motivation ኖሮት ነው የገባው አናቅም። ነገር ግን ጥሩ ብቃትን አሳይቶ ጥሩ ደቂቃዎችን ሜዳ ላይ አስመልክቶ ወጥቷል ልንል እንችላለን። ለየት ያለው ነገር ግን እንደው ካሰላለፍ ጋር የዲሳሲ ብዙ አይመቻቸውም የሚል ነገር ሳነሳ ነበረ ከዚህ ፕሮግራም አስቀድሞ። ይህ ከኳስ ጋር ብዙ ምቾት የለውም፣ በጣም ግዙፍ ነው፣ ወደፊት አይሄድም እና ዌስሊ ፎፋና የመሀል ተከላካዩን ወደ መስመር ተከላካይነት አውጥተው ቶሲን አዳራባዮን ነበረ ያስገቡት። በጣም የሚገርም ብቃት ነው ዴቭ ያሳየው። ይሄ ከፉልሃም ያመጡት ቶሲን አዳራባዮ የሚገርም ብቃት ነው። ቡድኑ እንዲረጋጋ የአየር ላይ ኳሶችን በብዙ ያሸንፍ ነበር እና ቁመቱንም ስትመለከት ካሉት የቼልሲ ተከላካዮች ገዘፍ የሚለው እሱ ይመስላል እና የተመቻቸው ወይም እንዲመቸው ራሱ ሌቪ ኮልዊል አንደኛው የቶሲን አዳራባዮ እንቅስቃሴ የተሻለ መሆኑ ጥሩ ነገር ያስቻላቸው ይመስላል ዴቭ። ከዛም በኋላ ደግሞ በሁለተኛው አጋማሽም እንደዚሁ ወዲያውኑ እንደተጀመረ ነበረ ቼልሲዎች 47ኛው ደቂቃ ላይ ኮል ፓልመር ጥሩ የሚባል ግብ ያስቆጠረው። የመጀመሪያው አጋማሽ ላይም ለጥቂት የወጣበትን ኳስ ተመልክተናል። ከዛም በኋላ አሰልጣኙ ቅያሬ አድርገው ፓልመር እና ጃክሰን ወጥተው ፌሊሽ እና ሶስቱን ግቦች ያስቆጠሩ ተጫዋቾች በተመሳሳይ 64ኛው ደቂቃ ላይ ወጥተው ዣኦ ፌሊሽ እና እንደዚሁም ደግሞ ክሪስቶፈር ንኩንኩ ናቸው የገቡት። ሁለቱም ጥረት አድርጓል። በተለይ ዣኦ ፌሊሽ ሁለት ለግብነት የቀረቡ ሙከራዎችን አድርጓል እና ሌላ አማራጭ የሚሆናቸው ተጫዋች ነው። እስከ መቼ bench ይሆናል እንግዲህ እናያለን። የተወሰነ ይሄ ጠንካራ ሰራተኛ ከመሆን ጋር በተገናኘ የሚነሱበት ጥያቄዎች አሉ። እነሱን ከቀረፈ ያለው technical quality እጅግ ልዩ ነው። ፔድሮ ኔቶም ከዛ አስቀድሞ ገብቶ ነበር እና የተሻለ ብቃትን በቼልሲ በኩል ተመልክተናል። ዌስትሃም ላይ አንዳንድ ጫና ለመፍጠር ጥረቶች ሲያደርጉ ተመልክተናል። እነ ኩዱስ በመስመር፣ እነ ሰመርቪል ጥሩ እንቅስቃሴ ለማድረግ፣ እንደውም በመጀመሪያው አጋማሽ ከጎሎቹ በኋላም እንደ ኩዱስ አይነት ተጫዋች በመስመር እንቅስቃሴዎችን ሲያደርጉ ነበር። ሉካስ ፓኩዌታ ላይ እጅግ ተጣብቀው ነበር ሲጫወቱ የነበረው እነ ኤንዞ ፈርናንዴስ።
አሎትሮ በጣም ይሳሳት ነበር። በጣም
ይሳሳት ነበር። ምክንያቱ ምንድነው ብትለኝ ዴቭ፣ ይሄ ጊዜና ቦታ አይሰጡትም ነበር። ማሰቢያ ጊዜና ቦታ አይሰጡትም ነበር። እዛው ነው የሚያፍኑት እና ውሳኔዎቹ እንዲሳሳቱ ምክንያት ሲያደርጉ የነበረው ቼልሲ ፕሬስ ማድረጋቸው ነው። ዌስትሃም ያው ፕሬስ ለማድረግ ጥረት በሚያደርግበት አጋጣሚ ነው ሁለቱ ግቦች የተቆጠሩት እና pressing high risk high reward እንደሆነ ያየንበት ሌላኛው ጨዋታ ይመስለኛል ዴቭ። ፕሬስ ሲያደርጉ ክፍተት ይፈጥራሉ። በዛ መሀል ነው ጃክሰን ግብ ሲያስቆጥር የተመለከትነው እና በዚህ መልኩ እንግዲህ የቼልሲን ጨዋታ ማንሳት ይቻላል። ካይሴዶ ስምንት tackle ኦችን አድርጓል። በጨዋታው ከፍተኛው የእሱ ነው። 75 touch አድርጓል፣ የእሱ ነው ይሄኛውም ቁጥር። የአየር ላይ ኳሶችን ሶስት ጊዜ አሸንፏል። ብዙ pass ያደረገው ሌቪ ኮልዊል ነው 56። ከሱ ቀጥሎ ሁለተኛ ደረጃ ላይ የተቀመጠው ካይሴዶ ነው። በዘንድሮ የእንግሊዝ ፕሪሚየር ሊግ 13 ጊዜ የአንድ ለአንድ ግንኙነቶችን በአይንህ ራሱ መመስከር ትችላለህ ዴቭ። እጅግ የሚደንቅ ብቃትን ነው። የገረመኝ ነገር ዌስትሃም የፕሪሚየር ሊጉ 29 ዓመት ላይ በአማካኝ የቡድኑ እድሜ 29 ዓመት ነው ዴቭ። ቼልሲ ደግሞ እጅግ ወጣቱ ነው እና አንጋፋዎቹ ከወጣቶቹ ጋር ያደረጉት ጨዋታ ነበር። ወጣቶቹ አሸነፉ ብለን መግለጽ እንችላለን ዴቭ።
Yeah፣ አጭር ሀሳብ እንደው ጥቅል ለመስጠት ከሞይስ መውጣት በኋላ አላውቅም። ሞይስ እንግዲህ ቡድኑን ትልቅ አድርገውት አይደለም የወጡት፣ ይታወቃል። ከፍታ ዝቅታ አላቸው። ግን ለዌስትሃም አይነት ቡድን ሁልጊዜም ጠቃሚ coach እንደሆኑ ዛሬ ያሳየኝ ማለት እችላለሁ። አዲሱ coach ቡድኑን በትክክለኛ አቅጣጫ እየመሩት ነው ለማለት እቸገራለሁ። እና ከጨዋታውም በኋላ ቡድኑ ተጮሆበታል አይተህ ከሆነና የሆነ እስከሚከፈለን ድረስ ምን ችግር አለ፣ ስራዎቻችንን ሰርተን፣ training ሰርተን፣ ጨዋታ አድርገን ውጤቱ መጣም አልመጣም እንውጣ የሚል የሆነ እንዴት ልበል የሆነ የዝርክርክ አይነት ባህሪን ያየሁበት ዌስትሃምን። እና ቀድሞ በጣም በፍላጎት ይጫወቱ፣ including እነ ኩዱስን ጨምሮ በፍላጎትና በስሜት የሚጫወቱ ተጫዋቾች ሁሉ ምን ነው አቅማቸው ደረጃቸው ወርዶ ነው ያየሁት። ይህን ስል የእነሱ መውረድ ቸልሲን አጎላው ለማለት አይደለም። ቸልሲ በጣም መሻሻል እያሳየ ያለ፣ ለውጦቹ ደግሞ በተጨባጭ እየታዩ የመጡ ስለመሆናቸው አስረጅ የሚፈልግ አይመስለኝም። በተለይ በተለይ ትኩረቴን የሳበው አዎ የተወሰነ የተከላካይ መረጋጋት አለ እንዳልከው ወጣቶች ቢሆኑም በጊዜ ሂደት በተወሰነ መልኩ ቡድኑን solid ለማድረግ ጥረት እያደረጉ እንዳለ ታያለህ። ግን እየገረመኝ ያለው ከካሴዶ አንስቶ እስከ ፓልመር እና ጃክሰን ድረስ፣ እስከ አጥቂው መስመር ድረስ ያለው ግንኙነት በጣም አስደናቂ የሆነብኝ ያለው። በነገር ላይ ካሴዶ አሁን ቅድም የጠቀስከው ልዩ quality ዎቹ ተዘርዝረው ተዘርዝረው የሚያልቁ አይመስለኝም። በርካታ quality ዎችን ነው አሁን እየጨመረ በዚህ ላይ እንግዲህ የሚሰለፍባቸውን ጨዋታዎች even በትንንሽ ጨዋታዎች ሁሉ ሳይቀር ረጅም ጊዜ ነው እያሰለፉት ያሉት እና እሱም በባህሪው ሲቀየር ምን ያህል እንደሚነጫነጭ ታውቃለህ። እና ይህንን በደንብ የተረዱለትና አቅሙን በደንብ አውጥቶ መጠቀም እንደሚችል በደንብ የገባቸው ይመስላል ኤንዞ ማነው ኮቹ ማሬስካ። እና በዚህ ጨዋታ ላይ የነበረው influence plus አጠገቡ ያሉት ተጫዋቾች more technician መሆን ፓልመርን ጨምሮ ኤንዞን ጨምሮ በተለይ ይሄ ለ counter እና ለጎሎቹ መገኘት የሚሄዱበት መንገድ በጣም አስደናቂ ነበር። Perfection ኑ ይገርማል። ኳሶቹ pass የሚደረጉበት፣ transition ኑ ወደፊት የሚሄድበት መንገድ ለዌስትሃሞች በቃ ከአቅማቸው ከቁጥጥራቸው በላይ ነበር ማለት ይቻላል እና ማሰብ ሁሉ አይችሉም። እነሱ ኳሱን pass ሲያደርጉት ቀጥሎ የሚቀበለው ሰው ለቀጣይ ተጫዋች pass የሚያደርግበት መንገድ እና ወደፊት የሚሄድበት እንቅስቃሴ እጅግ አስደናቂ ነበር እና ለዚህ አካሄድ ከካሴዶ አንስቶ አማካይ መስመር ላይ እና ፓልመርና አጥቂው በተለይም ጃክሰን አጨራረሱ እንዲሁም ፓልመር ራሱ በሶስተኛው ጎል ላይ የሄዱበት መንገድ በጣም አስደናቂ ነበር ማለት ይቻላል። እና more እንግዲህ የቴክኒክ ተሰጥኦ ያላቸውን ተጫዋቾች plus ሰውየው ደግሞ በተቻለ መጠን ይሄ ነው passing football with intensity, with forward thinking፣ በቃ ወደፊት በመጫወት ሂደት ላይ ያተኮረ መሆኑ በደንብ የጠቀማቸው ይመስለኛል እና ስብስቡ ለዚህ የተመቸ ነው ያለምንም ጥርጥር። እንደውም እንደ weak link ከጠቀስክ ዛሬ በማድዌኬ መስመር ትንሽ የሳሳ ነገር ታያለህ እና የተወሰነ selfish ነት የሚታይበት ነበር። ከዛ ውጭ ግን ተከላካይ
ሰውየው ግን ሊቀይሩት አይፈልጉም።
ዘገየ። የቀየሩበት መንገድ በጣም የዘገየ እንደሆነ ነው የታዘብኩት። Even ፔድሮ ኔቶም ቢሆን
ለምን እሱን ራሱ ቀይረው አለማስወጣታቸው ነው የሚገርመው። ጥሩ አልነበረም 90 ደቂቃውን በሙሉ።
Yeah፣ እና ይህንን ነገር ስታይ እኔ I think ቸልሲን በደንብ እንየው ከትልልቅ team ኦች ጋር ሲገናኝ ምን ይፈጥራል የሚለው ካልሆነ ሂደቱ process ኡ በቃ በትክክለኛው track ላይ እንዳለ በደንብ የተረዳውበት ቡድን ነው። አሁን የጃክሰንን ጉዳይ ቅድም ስታነሳ ነበር እና ይሄ ተጫዋች በየጊዜው ጎሎችን እያስቆጠረ በመጣ ቁጥር እንዴት የ confidence ደረጃው እየጨመረ እንደመጣ ነው እያየው ያለሁት እና እንዲህ አይነት ኳሶችን እኮ ወደ ጎልነት ለመቀየር ምናልባት 10 12 ሙከራዎች ነበር ከዚህ በፊት፣ እሱም ከተሳካ ነበር ደጋግሞ ጭንቅላቱን ሲይዝና ወደ ላይ ሲያንጋጥጥ ነበር የምናውቀው እና አሁን ከአንዳንድ ከሁለት ሁለት አይነት ጎሎችን ሲፈጥር በዚህ ላይ ያለ ኳስ የሚያደርገው እንቅስቃሴ በጣም በጣም እየጨመረ እንደመጣ ታያለህ። እና የእውነትም እንኩንኩን ማስቀመጥ መቻላቸው፣ ይሄም ተጫዋች ደግሞ የእውነትም ከኋላ አቅም ያለው ተጫዋች አለ ብሎ ራሱን የበለጠ stretch እያደረገ የበለጠ እያተጋ መምጣቱ ቸልሲን እንዴት ተጠቃሚ እያደረገ እንዳለ ነው የምታየውና እኔ I think በቸልሲ በኩል የሆነ ጥሩ ጥሩ ነገሮች ነው የማየው። በትልቅ ጨዋታ ምን ይሆናል ከዚህ በኋላ የምናየው ነው። ግን ፓልመርን በተመለከተ እንግዲህ ከተቀላቀላቸው ጀምሮ ቸልሲዎችን በጎሎች ላይ ባደረገው ተሳትፎ በሊጉ አንደኛ ሆኗል። በነገርህ ላይ በ39 እንቅስቃሴዎች፣ የጎል እንቅስቃሴዎች ላይ ተሳትፎ አድርጓል። አንደኛ ነው። ሃላንድ 38 አድርጓል፣ ሁለተኛ ነው። ቀጥሎ የሚመጣው የአስቶን ቪላ ዋትኪንስ ነው እና ይሄም ተጫዋች እንግዲህ በተለይ ወደ መሀል በመግባቱ ምን ያህል እንደተጠቀመ እኔ እንደውም ትልቁን ስዕል ነው የማየው። በነገር ላይ አሁን ይሄ ተጫዋች ለምንድን ነው እንግሊዝ ብሔራዊ ቡድን ላይ ከሳካ ወይም በዛኛው መስመር ከግሪሊሽ or ከፎደን አንዱን የማያስቀምጠው ነበር ብዥታው። አሁን ግን genuine የሆነ የ10 ቁጥር ቦታ ላይ ልታሰልፈው የምትችል ከሆነ አማራጮችን፣ የመስመር አማራጮችን ለሌሎች ተጫዋቾች ሁሉ ክፍት የምታደርግበት ሂደት ወይም ደግሞ የፉክክር መጠኑን በቁጥር የምትቀንስበት ሂደት አለና እዚህ ቦታ ላይ አሁን more እንዴት ራሱን establish እያደረገ እንደመጣ በደንብ ያየሁበት ነው። እና I think እኔ ቸልሲዎች በትክክለኛው መንገድ ላይ ናቸው። ልንጠብቅ የምንችለው በወጥነት በትልልቅ team ኦች ላይ ምን አይነት ባህሪ ሊያሳዩ ይችላሉ የሚለው ነው በአካል።
ትክክል። የወጥነት እንቅስቃሴን መታየት አለበት። ጋሪ ካሂል እዚህ ፒኮክ ላይ ነበረ ጨዋታውን ስመለከት የነበረው እና ጋሪ ካይልን ጋብዘውት ነበረ። ዴቭ፣ እንዴት ነው ቼልሲ ጥር ቪክቶር ኦዚመን ለማምጣት ጥረት አድርገው ነበር፣ አልተሳካላቸውም። ጥር ላይስ እንዴት ነው መሞከር አለባቸው ወይ ወይንስ ደግሞ በጃክሰን መቀጠል አለባቸው ብለው ጠይቀውት ነበርና ጃክሰን ጥሩ ብቃት እያሳየ ነው። እሱ ብቻ አይደለም ሌሎችም አማራጮች አሉ በማለት እንግዲህ ቼልሲ የፊት መስመር ተጫዋቾች ጥሩ ብቃት ላይ እንደሚገኙ አስተያየቱን ሲሰጥ አዳምጬዋለሁ እና በዚህ መልኩ እንግዲህ ቼልሲ የአጥቂ መስመሩን እያጠናከረ እንዳለ
ማሬስካ በነገርህ ላይ እንገዛለን እያሉ ነው። ጥር ላይም ግዢዎች አሉ ነው የሚል አስተያየት ከጨዋታው በኋላ ሰጥተዋል። አድናቆትም የሰጡበት መንገድ አለ። እንገዛለን ብለዋል። የዚህ ችግር የለብንም ብለዋል። በነገርህ
እንግዲህ ያው ከቡድኑ የሚያጠናክረን ከሆነ እናመጣለን ነው። ሳንቾ ግን ብዙ ያው assist አድርጓል። ነገር ግን
እንደ ቀደመው ጨዋታ አልጎላም። ልክ እንደ ማዱዌኬ እሱም ደብዘዝ ያለ ነበር። ግን የማድዌኬ ይበልጥ ይበልጥ የፈዘዘ ይመስል ነበር ማለት ይቻላል። ከመስመር እንቅስቃሴ ይልቅ እንዳልከው በሁለቱም መስመሮች ከ flank ኡ ይልቅ የቼልሲ አስቸጋሪ quality የነበረው ዛሬ መሀል ለመሀል ያለው ነው ለእኔ የሚታየኝ። ፓልመር ከካሴዶ አንስቶ መሀል ለመሀል ይደረግ የነበረው እንቅስቃሴ ነው እና ይሄ ደግሞ እንግዲህ በፈጣን transition እንዳልከው በፈጣን counter በተለይ ደግሞ በተገኙ እድሎች ላይ እንደዚህ ruthless ጭካኔ የምታሳይ ከሆነ ትልቁ quality ይሄ ነው ይመስለኝ። ምናልባት ዩናይትድ ላይ በኋላም ስናነሳ የምናነሳው ይህንን ነው። በጣም dominant በነበርክበት ሰዓት እንዲህ አይነት አጋጣሚዎች ሲገኙ እነሱን መቀየር ካልቻልክ እንዲህ አይነት quality ያላቸው እንግዲህ quality ያቸውን እያገነንን አይደለም። ጃክሰን አሁን ጎል ስላገባ በጣም wow የሚያሰኝ ጎል አግቢ ነው ለማለት አይደለም እየደፈርኩ ያለሁት፣ ግን የተገኙ እድሎችን ከአንዳንድ እነ ዚርዚ መጨረስ ካልቻሉ፣ ፈርናንዴዝ አግኝቶ ካልጨረሰ or ጋርናቾ አግኝቶ የማይጨርስ ከሆነ በኋላ ላይ bite ያደርጋል መልሶ። እንደውም ክሪስታል ፓላሶች ጎል አለማግባታቸው ራሱ second half ላይ የሚገርም ነበር በነበረው እንቅስቃሴ እና ይሄንን ነው ቸልሲ የነበረው ልዩ quality ነው። ግን መሀል ለመሀል የነበረው ነገር ይጎላል። ወደ ሊቨርፑል እንሂድ እስኪ በተወሰነ መልኩ።
የሊቨርፑል ላይ ቦርንማውዝ ጨዋታ ዴቭ፣ አሰልጣኝ አርኔ ስሎት እንግዲህ ዳርዊን ኑኔዝን ወደ ቋሚ አሰላለፉ ያመጡበት ጨዋታ ሆኗል። ግብ ጠባቂው አሊሰን ቤከር ተጎድቷል ተብሏል። ስለዚህ ኬለኸር ግብ ጠባቂ ቦታው ላይ እንዲኖር ሆኖ ነበር። ቦርንማውዝ በጥሩ መልኩ ነበር የጀመረው ዴቭ። ገና እንግዲህ ጨዋታው እንደተጀመረ ሶስተኛው ደቂቃ ላይ አንቶኒዮ፣ አራተኛው ደቂቃ ላይ አንቷን ሴሜኒዮ፣ አንተም ስታነሳው ነበር ከጨዋታው አስቀድሞ፣ መስመር ላይ እጅግ ተጽዕኖ የሚፈጥር በአንድ ሁለት ንክኪ ራሱ እየገፋ እየገባ ወደ ግራ እግሩ እያጠፈ የሚመታቸው ኳሶች አስቸጋሪ ናቸው። ነገር ግን እዚህ ኳስ ላይ ጀስቲን ክላይቨርት ጥሩ እንቅስቃሴ አድርጎ ነበር። ነገር ግን ከጨዋታ ውጪ በሚል በ VAR ታግዘው ዳኛው ጎሉን ሻሩት። ይሄ እንቅስቃሴ ሊቨርፑሎችን ያነቃቸው ይመስላል። የአንፊልድ ድባብንም የመለሰው ይመስላል። ዴቭ፣ ልክ የግብ ሲቆጠር በቃ ጸጥ ረጭ ብሎ ነበረ። ወዲያውኑ ግን ግቡ ሳይጸድቅ ሲቀር ወዲያውኑ በፍጥነት ነበር ሊቨርፑሎች ምላሽ መስጠት የጀመሩት። በተለይም ይሄ ሉዊስ ዲያዝ፣ ሉቾ ዲያዝ እንግዲህ አስደናቂ ነው ዴቭ። አሁንም በእሱና እንደዚሁም ደግሞ በሀክፖ መካከል ያለው ፉክክር እንዲጦዝ ያደረገ ብቃትን ዲያዝ አሳይቷል።
Difference is visible ነው እያልከኝ ያለው፣ ልዩነቱ በግልጽ ታይቷል።
ምንም ጥያቄ የለውም ዴቭ። እኔ በዚህ ብቃቱ ዲያዝ በጣም ፕሪሚየር ሊጉ ላይ ካሉ መስመር ላይ በጣም ከሚያስቸግሩ ተጫዋቾች አንደኛው ሉዊስ ዲያዝ ነው። የተወሰነ የብቃት መውረድ ነበር አምና የውድድር ዓመቱ ሊጠናቀቅ ጥቂት ሳምንታት ሲቀሩት ጀምሮ ያለው ዲያዝ ግን እንግዲህ ካቆመበት ነው የቀጠለው ልትለው ትችላለህ እና የተሻለ ብቃትን እያሳየ ነው የሚገኘው። ኬፓ ያወጣበትን ኳስ ትመለከታለህ። ያው ኬፓ ከሊቨርፑል ጋር ሲጫወት ብዙ ግቦች ተቆጥሮበታል። እዚህ አንፊልድ ሮድ ላይ ራሱ ግቦች ሲቆጠሩበት ተመልክተናል በተደጋጋሚ ከቼልሲ ጋር እንግዲህ ወደ መርሲሳይድ ሲያመራ። ከዛም በኋላ እንደዚሁ ኬፓ ሁለት ጊዜ ነው ዴቭ ሞክሮበት የነበረው። 22ኛው ደቂቃ ላይም እንደዚሁ አውጥቶበታል። አስደናቂ ኳስ ልትለው ትችላለህ። ኮናቴ pass ያደረገውን የ27ኛ ደቂቃ ረዥም ተሻጋሪ ኳስ ግን ኬፓ መቆጣጠር አልቻለም እና በደንብ አድርጎ ነው በልጦት ኳስና መረብን ያገናኘው። ትሬንት አሌክዛንደር አርኖልድም ይሄ መሀል ለመሀል እንግዲህ እየገባ የሚሰጣቸው እንደዚህ አይነት ኳሶች አሉ። በተደጋጋሚ ዛሬ ያንን ነገር አስመልክቶናል እና የመጨረሻ ኳስ አመቻችቶ ረዥም ርቀት ገፍቶ ገብቶ እንግዲህ ከ2 ደቂቃ በኋላ ልዩነቱን ወደ 2-0 አደረገ። አስደናቂ ነበረ። ከአንድ ሁለት ንክኪ በኋላ ደግሞ እንደዚሁ 32ኛው ደቂቃ ላይ ራሱ ሊቨርፑል ተጨማሪ፣ 37ኛው ደቂቃ ላይ ሊቨርፑል ተጨማሪ ግብ በኑኜዝ አማካኝነት ነው። ኑኜዝ ከግራ መስመር ብዙ ጊዜ ሳላ የሚገኝበት ቦታ ላይ ነው የተገኘው። እዛ ቦታ ላይ ሲሄድ ደግሞ ሳላ ወደ መሀል ገብቶ ነበር። ሳላ ነው pass ያደረገለት፣ በጥሩ ሁኔታ አጥፎ በግራ እግሩ ቀለል ያለ ኳስ ነው። እንግዲህ እንደዚህ አይነት ኳስ ለግብ ጠባቂ አስቸጋሪ ነው። ነገር ግን ኬፓ የነበረበት ቦታ ላይ ትንሽ ጥያቄ ማንሳት ያለብን ይመስለኛል። ዴቭ፣ በጣም ይሄ ቅርቡን angle ተጠግቶት የነበረ ይመስላልና ቀለል ያለ ኳስ ይመስላል። በዛ መልኩ እንግዲህ አስደናቂ ነው። አርኔ ስሎት ራሱ ተገርመው ነበረ ከኑኜዝ ግብ መቆጠር በኋላ። ኑኜዝ የመጀመሪያ የፕሪሚየር ሊግ ግቡን በዘንድሮ የውድድር ዓመት አስቆጥሯልና 3-0 በሆነው ውጤት ሊቨርፑል ጨዋታውን አሸንፎ ወጥቷል። በመጀመሪያው አጋማሽ እነዚህን እንቅስቃሴዎች ልታነሳ ትችላለህ። እነ ኬለኸር አስደናቂ፣ አሁንም ጥሩ የአሊሰን ደረጃ ላይ ባይሆንም ነገር ግን አንዳንድ reflection ኖች አሉት እና በጣም ጥሩ ጥሩ ኳሶችን የሚያድን ግብ ጠባቂ ነው። በሁለተኛው አጋማሽ more ኳሱን control አድርጎ ጨዋታውን ለመጨረስ ጥረት ያደረገ ሊቨርፑልን የተመለከትን ይመስለኛል። ዴቭ፣ ጨዋታው ጠቅለል ሲል በዚህ መልኩ የሚጠቀስ ይመስላል። ሁሉም ነገር first half ላይ ያለቀ ጨዋታ ነው ማለት ይቻላል።
ከተሳሳትኩ ልታርመኝ ትችላለህ። እንዳልከው ቦርንማውዝ ጅምሩ ጥሩ ነበር። እንዳልከውም ጎል አግብተው ነበር፣ ከጨዋታ ውጭ ተብሎ ተሽሯል ያ ጎል እና ኬለር የግብ ጠባቂው የቦርንማውዝ ማነው ኬፓ የቦርንማውዝ ግብ ጠባቂው ያዳናቸው ኳሶች እንደተጠበቁ ቢሆንም ጎሎች ከመቆጠሩ በፊት በሁለቱ ጎሎች ላይ ያሳየው ድክመት ወይም ደግሞ ኑኔዝ ሁለቱን ጎሎች ያስቆጠረበት መንገድ አጠቃላይ የጨዋታውን ሂደት የቀየረው ይመስለኛል። እኔ በግሌ ብትጠይቀኝ ተመጣጣኝ ነበር ለማለት የሚከብድ ጨዋታ ነው። አዎ፣ ሊቨርፑሎች ተደጋጋሚ ጫና ይፈጥሩ ነበር። አዎ፣ አደገኛነታቸውና ወደፊት ሲሄዱ chance ኦችን በመፍጠርም ይታይ ነበር። ቁጥጥራቸውም ሽግግሩም የኳስ በጣም ልዩ እንደነበር አይቻለሁ። ግን በጨዋታው አጠቃላይ ሂደት ላይ ትልቁ ስዕል የተፈጠረው በተወሰኑ በ2 ደቂቃ ልዩነቶች ሁለት ጎል መቆጠሩ፣ በተለይ አንደኛው ጎል የተቆጠረበት መንገድ የኬፓን ምን ያህል ዝርክርክ መሆኑን በተጨባጭ ያሳይ ይመስል ተሳሳት አትለውም። እንዲህ አይነት judgment ስትወስን መጀመሪያውኑ ማስደርስበት ከሆነ መውጣት የለብህም የሚል እምነት ነው ያለኝ እኔ። መውጣት የለብህም። ከወጣህ ደግሞ በዚህ መልኩ መሳሳት በጣም የሚገርም ነው እና በቀላሉ ነው ምን ያህል ተከላካዩ ያን ኳስ ለመሸፈን ወደ ጎሉ በተንደረደረበት መንገድ ከኋላው minus ነው እኮ ያደረገው፣ ከኋላው ነው ጎሉ የተቆጠረው። እሱ ሲንሸራተት ባልጠበቀበት በጀርባው ነው ይሄን ጎል ያስቆጠረበት እና የዲያዝን quality እዚህ ጋር በጣም ብታደንቅም ግን በጨዋታው momentum ላይ፣ በጨዋታው አጠቃላይ ሂደት ላይ እነዚህ በተከታታይ ደቂቃ የገቡ ጎሎች፣ በተከታታይ 2 ደቂቃ ልዩነት የገቡ ጎሎች ጨዋታውን መንፈሱን አጠቃላይ ቀይረውታል ማለት ይቻላል። ከዛ ውጪ የሶስተኛው ጎል የተገኘበት መንገድ እሱም አስደናቂ ነው፣ ከማይጠበቅ angle ነው እና ከኑኔዥ እንዲህ አይነት ጎል እኔ ከባድ ነው መጠበቅና ስናነሳ ነበር ልምምድ ላይ በጣም አሪፍ ሆኗል እና እድል ቢሰጠው ካልናቸው ተጫዋቾች መካከል አንዱ እሱ ነው። እሱም እንግዲህ ሮበርትሰንም ወደዚህ ቡድን ውስጥ መጥተዋል።
እንዳልከው ለአርነ ስሎት የመጀመሪያው ጎል ነው። ለሱም የዘንድሮ የፕሪሚየር ሊጉ የመጀመሪያው ጎል ነው። ልክ ኳሱን ሲመታው ለምን መታው ብዬ ጠየቅኩ አሉ ኮቹ ከጨዋታው በኋላ። ግን ከዛ በኋላ ጎል ሆኖ ደግሞ unexpected በሆነ መንገድ ጎል ሆኖ angle ሸርፎ ሲገባ ሳየው ደግሞ አዎ ትክክል ነው፣ ምርጫው ትክክል ነበር የሚል ውሳኔ ነው ለራሴ የነገርኩት የሚል አስተያየት።
እውነት እኮ ነው። ግን ለምን መታው እኮ ነው የሚያስብለው። ዴቭ፣ ኳሱ ቀስ ያለ ኳስ ነው።
በጣም ረጅም ርቀት ነው ያለው። ቀስ ያለ ኳስ ነው።
እኔ እንደውም በጭንቅላትም የተጨረፈም ይመስላል። ቅርዝዝ ከማለት ጎኑ ላይ
ጎን ነው ደግሞ አይደለ? ከግብ ክልሉ በጎን በኩል ነው ያለው እና ከዛ ሩቅ angle በ tight
ተፈጥሯዊ ግራ እግር ያለው ሳላ ራሱ ከዛ ጋር የሚደፍር አይመስልም።
በትክክል። እና ግን ያው ጎል ሆኖለታል።
እጥፍ አድርጎ ወደ ቀኝ ይገባል።
ለተጫዋቹ እንግዲህ ምን ያህል ሞራል ሊሆነው እንደሚችል፣ ምን ያህል ከላዩ ላይ ደግሞ ከባድ ከባድ ሸክም እንደተነሳለት ራሱ በደስታ አገላለጹ በደንብ አይተናል። አስገራሚው ነገር ከዛ በኋላ ቦርንማውዞች react ያደረጉበት መንገድ በጣም ደካማ ነው። በጣም ደካማ ነው ማለት ይቻላል። 100 ሚሊዮን ፓውንድ ወጪ የተደረገበት ቡድን አይመስልም እና መጀመሪያ ላይ የነበራቸው ተነሳሽነት almost ሶስቱ ጎሎች ከገቡ በኋላ ከዚህ ተመልሶ መምጣት ፈጽሞ አቀበት ወይም ዳገት እንደሚሆን ያሰቡ ነው የሚመስለው እና በእርግጥም አልተቻለም። ከዛ በኋላ second half ሊቨርፑል ልክ አንተ እንደጠቀስከው game ኡን manage ወደ ማድረግ፣ በቃ የሚገኝ ከሆነ፣ እድሎች የሚፈጠሩ ከሆነ ጎሎች ለማግባት ጥረት እናደርጋለን። እነዛም ደግሞ አደጋ መቀነስ ላይ more ትኩረት እንዳደረጉ ታያለህ። በርካታ ጎል ከሚቆጠርብን ሊቨርፑል ኳሱን ያገኝ፣ እንደ ልብ ይንሸራሸሩ፣ ግን እስቲ ራሳችንን compact አድርገን በርካታ ጎልም ሳናስተናግድ እድል ካገኘን እየሞከረን እንሂድ የሚል 45 ያየ ነው እና እዚህ ጨዋታ ላይ ግን የአሌክሳንደር አርኖልድን እዚህ ጨዋታ ብቻ ሳይሆን በየጨዋታዎች ላይ ይሄ ተጫዋች እያሳየ ያለውን quality አለማድነቅ ከባድ ነው። ድሮ በመስመር ሲሄድና ሲያሻማ ነበር፣ የቆሙ ኳሶች ሲያስቆጥር ነበር፣ ተሻጋሪ ረጃጅም ኳሶች ሲጥል ነበር አይደል እናደንቀው የነበረው። አሁን ግን መሀል ለመሀል ደግሞ በደንብ በቃ የሚፈጠሩ space ኦችን በደንብ መጠቀም ጀምረዋል። ቀና ብሎ በደንብ ነው ፊት ለፊት እየሮጠ የሚመጣው እና ተጫዋቾችን የሚያይበትን መንገድ አስገራሚ ነው። ያለቁ ኳሶችንም የሚሰጥበት መንገድ አሁን ንጹህ በሆነ መንገድ በጣም አስገራሚ እየሆነ እየመጣ ነው ያለው እና ይሄ ተጫዋች I think በፍጥነት ኮንትራቱን ካልፈረመ አደጋ የሚሆነው ለሊቨርፑልና ሊቨርፑል ብቻ ነው እና እድገቱ በየጊዜው እየታየ ነው። So ያነሳናቸው እንግዲህ የሰሞኑ ጥያቄዎች በአጠቃላይ ከፊት ለፊት የነበረው team በቅጽበታዊ ሁለት ጎሎች ነገሮች ተቀይረውበት ድንብርብሩ ቢወጣም የስሎት ቡድን ግን መሻሻሉን አሳይቶናል። ከገባበት ያለፈው ሳምንት የውጤት ቀውስ ወዲያው በቻምፒየንስ ሊግ ወጣ። ዛሬ ደግሞ የበለጠ መልስ ሰጥቷልና ምንም ከክሎፕ ቡድን በተወሰነ መልኩ ምንድን ነው የመለወጡ ነገር ቢታይህም የሆነ ከቆመበት የጀመረ ሊቨርፑልን ነው የሆነ አዲስ ነገር ወይም ደግሞ አዲስ coach መጥቷል፣ አዲስ ነገር ተፈጥሯል ምናምን ብለህ የምታጯጩኸው ነገር አይደለም እና የማሸነፍ rating ኣቸውም የደጋፊውም ስሜት፣ ተጫዋቾች ውስጥ ያለውም ነገር፣ በእንቅስቃሴ ሂደት ላይ የሆነ minor መጠነኛ የሆነ ነገር ብታነሳም ስሜቶቹ ግን በዛው level በተጀመረው level እየቀጠሉ ነው እና እንደዚህ ክለብ ውስጥ አዲስ coach መጥቷል እንዲሁሉ ብለህ ጥያቄ እንደጠይቅ የሚጋብዝ ይመስለኛል። አላውቅም፣ በተወሰነ መልኩ ብዙ የተጋነነ ልዩነት አናይም እና momentum ኡን ጠብቆ አዲስም coach ሳይመጣ በተለመደው መንገድ እየሄደ ያለ ይመስላል ሊቨርፑል። የኔ ስሜት ነው ይሄ።
ትክክል። ሪያን ግራቨንበርግ ገና ዘንድሮ ለሊቨርፑል በቋሚነት መጫወት የጀመረ አይመስልም። እጅግ የለመደ ተጫዋች ሆኗል። አሌክሲስ ማካሊስተር የሚደናንቁ ፓሶች አሉት። ዛሬም እነዛን ፓሶች አስመልክቶናል አይደል? ባለፈው ስናደንቀው ነበረ። አንድ ኳስ ዦታ የሞከረውን ኳስ እንዴት በቃ በትሪቬላ ቆርጦ ኳሱን እንደሰጠው ብዙ ጊዜ ቶማስ ሮሲኪ እንደዚህ አይነት ኳሶችን ሲሰጥ እናስተውላለን እና ዛሬም ይደንቅ ነበር ያሳየው እንቅስቃሴ። ኢብራሂማ ኮናቴ እንደዚህ አይነት ፓሶችን ያደርጋል። ብዙ ከቨርጅል ቫንዳይክ ነው የምትመለከተው። ነገር ግን ኮናቴም ይሄንን ማድረግ እንደሚችል የተመለከትንበት ጨዋታ ነው። ምናልባት ዛሬ የሳላህ እንቅስቃሴ አንዳንድ እውነቱ
አንድ ጎል ፓሱ አሪፍ ነው። አንድ ጎል pass ሰጥቷል።
አንድ ያው እንግዲህ ቅድም ያነሳ ነው ኑኜዝ ያስቆጠረው ኳስ ዶሚኒክ ሶቦስላይ ነው ብዙ በዛሬው ጨዋታ እንቅስቃሴው ጥሩ ነው። ነገር ግን ያው ተቀይሮም ወጥቷል እና እነዚህን ካልሆነ በስተቀር ሊቨርፑል እንደ ቡድን ጥሩ ነው። ትሬንት ዴቭ 100 የግብ ተሳትፎ ላይ ደርሷል። በሊቨርፑል 19 ጎሎችን አስቆጥሮ 81 assist ኦችን አድርጓል። እድሜው 25 ዓመት ነው። 25 ዓመት ከ350 ቀኑ ላይ ነው የሚገኘው። ስቴቨን ጀራርድ 25 ዓመት ከ72 ቀን ላይ እያለ ነበር የ100 የግብ ተሳትፎ ባስቆጠራቸው የግብ መጠኖች በቀናት ማለት ነው እንግዲህ 72 እና 350 የተወሰኑ ቀናት ልዩነት አለ።
በቀናት ነው የሚበልጠው።
በትንሽ እድሜው 100 ግብ ተሳትፎ ላይ የደረሰው የሊቨርፑል ተጫዋች እንግዲህ ስቴቨን ጀራርድ ነው። ሁለተኛው ትሬንት አሌክዛንደር አርኖልድ መሆኑን አረጋግጧልና በፍጥነት ሊቨርፑል Momentum ኡን እንዳላጣ የሚያሳይ ውጤት ይመስላል። በጥሩ ብቃት ይህንን የአንፊልድ ሮድ መርሃ ግብር ፈጽሟል ዴቭ።
የወጥነት issue ያነሳንበት ዩናይትድ ቆይ ግድ የለም ብለን ነበር አይደል? ትናንት እኔም አንተም በደንብ እንየው። ዩናይትድ is back ነው ያሉት በርካቶቹ። ግን በእንቅስቃሴ ረገድ አዎ ለውጦቹ በደንብ ይታዩኛል። በዝርዝር የምናንሳቸው ብንል ይታያሉ። ምናልባት structure ቢሆንም ምልህ የተደራጀ እንቅስቃሴ ለማድረግ መጣሩ እንደተጠበቀ ቢሆንም ምን ይጎለዋል ካልከኝ የተወሰነ intensity ይጎለዋል። እዚህ ላይ ፍጥነት እንደሚጎለዋ ያለው ግን የመደራጀቱ በሁሉም በኩል መሆኑ በደንብም ይታያል። እንቅስቃሴዎችን ወደ መስመር ለማውጣት ጥረት ያደርጋሉ። የሚሻሙ ረጃጅም ኳሶችን በተወሰነ መልኩ ሲኖሩ ታያለህ። ኳስ ለመቆጣጠርም የሚደረጉ ጥረቶችን ታያለህ። ውበትም በተወሰነ መልኩ የጨመረበት ዩናይትድን እያስተዋልን ነው። ግን ወጥነት በመሰረታዊ ሁኔታ የሚያዘው ያው ከውጤት ጋር ስለሆነ ውጤቱ ደግሞ በአቻ የሚጠናቀቅ ከሆነ፣ በተለይ እንግዲህ ዩናይትድ ተመለሰ የሚለውን ነገር ሊያጎላ ከሆነ ወይም ደግሞ ተሻሽሏል የሚለውን ነገር ሊያጎላ የሚችል ከሆነ፣ away እየወጣህ እንደዚህ የምትቸገርባቸው ሜዳዎች ላይ፣ በተለይም እንደዚህ ከወገብ በላይ በታች የሆኑ ወይም ደግሞ ከአምስተኛ ደረጃ በታች የሆኑ ቡድኖችን ማሸነፍ፣ ማሳመን እንኳን ቢቀር ማሸነፍ በወጥነት ካልቻልክ I think ጥያቄ ይነሳብሃል። ለዚህም ነው እንግዲህ የወጥነት ጥያቄ እየተነሳ ያለ የሚመስለኝ። እንዴት አገኘኸው?
የዩናይትድ አጀማመር በተለይም ደግሞ የመጀመሪያው 45 ደቂቃ እጅግ ልዩ ነበር ዴቭ። በብዙ መመዘኛዎች ከኳስ ጋር ያላቸው ትዕግስት፣ እድሎችን ከመፍጠር አንጻር፣ dominate ከማድረግ አንጻር፣ ግልጽ የግብ እድሎች ያሉ ግልጽ ደግሞ የሆኑ እድሎችንም ከመፍጠር አንጻር የተሻለ የነበረው ቡድን ማንቸስተር ዩናይትድ ነበር። በትንሹ በመጀመሪያው አጋማሽ አሰልጣኙም ቴንሃግም እንዳሉት 1-0 ነው፣ 2-0 መምራት ነበረብን አሉ። ትክክል ነው። ዲን ሄንደርሰን አስደናቂ አስደናቂ ኳሶችን በተለይም የጋርናቾን ኳስና የማታይስ ደሊትን ያወጣበት መንገድ የተለየ ነበር። ራሱ ጋርናቾ ድጋሚ መቶት አግዳሚ መልሶበት፣ ብሩኖ ፈርናንዴዝ ድራቢውን ኳስ መልሶት ድጋሚ አግዳሚ ጨርፎ የወጣውን ኳስ ልታነሳ ትችላለህ። እነዚህ በዩናይትድ በኩል ግልጽ የምትላቸው የግብ እድሎች ነበሩ። ነገር ግን ያንን መጠቀም አልቻለም ዴቭ። እንደውም አንድ ቦታ ላይ እየተመለከትኩኝ ከ14ኛው እስከ 24ኛው ደቂቃ ላይ ዴቭ ምን ያክል ዩናይትድ dominate አድርጎት እንደነበር የምታውቀው ይሄ ወደ final third ኳሶችን pass በማድረግ ዩናይትድ 24 pass ኦችን ሲያደርግ አራት ጊዜ ብቻ ነበረ ክሪስታል ፓላስ pass ማድረግ የቻለው። በዛ moment 75% የኳስ ቁጥጥር የነበረው የዩናይትድ ነው፣ 25% የክሪስታል ፓላስ ነበርና first half ላይ የነበሩ ሁሉም ነገሮች የሚያሳዩት ዩናይትድ ምን ያክል dominate አድርጎ እንደነበር ጨዋታውን የሚያስመለክት ይመስለኛል ዴቭ። አራት ጊዜ ዩናይትድ on target ሙከራ አድርጎ ነበር። Off target የሆኑ ሶስት ሙከራዎች ነበሩ። ያው እነዚህ አግዳሚና ቋሚ የሚመልሱ ኳሶች እንደ off target ስለሚቆጠሩ ማለት ነው። አጠቃላይ 68% የኳስ ቁጥጥር ድርሻ ነበራቸው። በሁለተኛው አጋማሽ ግን ዴቭ በሙከራዎችም ብዛት እንደዚሁም በ on target በ off target ም ሲሆን ስድስት ሙከራዎችን ያደረገው ክሪስታል ፓላስ ነው። ዩናይትድ አራት ነው። አየህ፣ በሁለተኛው አጋማሽ ክሪስታል ፓላስ እንደመጣ የሚያሳይ ነው። ለሁለተኛው አጋማሽ ደግሞ ትልቅ ምክንያት ሆነዋል ተብሎ የሚታሰቡት በአሰልጣኙ በኩል የተደረጉት ቅያሬዎች ናቸው። አዳም ዋርተን እንደዚሁም ደግሞ ዣን ፊሊፕ ማቴታ። ማቴታ ከቡድኑ ጋር ተነጥሎ ነበር። ከኳስ ጋር ስላልነበሩ ብዙ ይሮጥ ነበር፣ ከፊት ብቻውን ነበርና ግንኙነት አልነበረውም ከቡድኑ ጋር። እስማኤል አሳር እና ጄፈርሰን ለርማን ቀይረው አስገብተው የተሻለ ቡድን እንዲሆን አድርገዋል አሰልጣኙ። በዚህ መልኩ እንቅስቃሴያቸው እንዲሻሻል፣ ርቋቸው የነበረው የዩናይትድን የግብ ክልል በተደጋጋሚ እንዲመጡበት እያደረገ ነበር። እኔ ኤቤሬቺ ኤዜ ግልጽ ግልጽ ሁለት ኳሶች ያመከነበት እና ደግሞ ቅድም ወደ ቀረጻ ከመግባታችን አስቀድሞ ስናነሳው ነበር፣ መጨረሻ ላይ የኢስማኤል አሳርን ምን አይነት አስደናቂ double save እንዳደረገ ኦናና ስንመለከት
ኦናና። ከእንትና ሁሉ የተሻለ ይመስላል አይደል? ከዴቪድ ራያ ሁሉ ከሱ ራሱ ከፍ ያለ ይመስላል። አላቅም።
የዴቪድ ራያ ሁለት ጨዋታዎች ላይ ስለሆነ ብቻ ግን እኔ እንጃ ከባድ ነው ይሄኛው። ያኛውን በጣም ከባድ ኳስ፣ በተለይም የፍጹም ቅጣት ምቱን እንዴት ተነስቶ ምን አይነት እንግዲህ ቅልጥፍና እንዳለው ተጫዋቹን የተመለከትንበት ይመስላል። ሁለቱም ግን አስደናቂ እንግዲህ ቅልጥፍና እንዳላቸው የተመለከትንበት ጨዋታ ነው። አንዳንድ ጨዋታዎች ላይ እንደዚህ አይነት ቡድኖች አሉ። Momentum ኡን ባገኙ ሰዓት በዛ ሰዓት ግቦችን ማስቆጠር፣ ግብ እንዳይቆጠርባቸው ጥረት ማድረግ፣ ጨዋታን dominate ማድረግ ብቻ ሳይሆን አከታትሎ ግቦችን ማስቆጠር ያስፈልጋል። እና ልክ ቅድም እንዳነሳነው ቼልሲ 2-0 መራ፣ ሊቨርፑልም ተመሳሳይ የሆነ ጫና ሊፈጠርባቸው ይችላል። ነገር ግን ግቦችን አስቆጥረው ቡድናቸውን አስተማማኝ ደረጃ ላይ አድርሰዋል። ልክ እንደዚህ አይነት መንገድን በዩናይትድ በኩል መመልከት አልቻልንም እና sharp አለመሆን፣ ከዚህም በተጨማሪ ደግሞ የዲን ሄንደርሰንም አስደናቂ መሆን ትመለከታለህ። 1.6 xG ነበረው፣ ክሪስታል ፓላስም 1.3 xG ነበራቸው። እና እንግዲህ የነ ኤቤሬቺ ኤዜን እዚህ ጋር ልታካተት ትችላለህ። የነ ጋርናቾ እዚህ ውስጥ አሉ። እነዚህ ተሰልተው ነው እንግዲህ በኤክስጂ የነበረው። ዩናይትድ 15 shot ኦችን አድርጓል። ከዛ ውስጥ ስድስቱ on target ነበሩ። በፓላስ በኩል አራት on target ነው። በአጠቃላይ ዘጠኝ shot ኦችን አድርጓል። 67% የኳስ ቁጥጥር በዩናይትድ በኩል ነበረ። ክሪስታል ፓላስ ላይ መጀመሪያ ላይ energy አልነበረውም ዴቭ። ያንን energy ነው ተቀይረው የገቡት እነ ጀፈርሰን ለርማ ለቡድኑ ሰጥተውት የበለጠ እንዲነቃቃ፣ ኢስማኤል አሳር የበለጠ በመስመር እንዲሄድና እነ ኤቤሬቺ ኤዜ ተነጥለው የነበሩትን እንደ ቡድን እንዲቆሙ ያደረገበት እንቅስቃሴ እንዲሆን ያስቻለው የሚለውን ሀሳብ አንስቼ ብቋጭ ጥሩ ነው።
ከ lineup ኡ ጋር የዚህ የራሽፎርድ አስቀድሞ አለመምጣት ትንሽ ግራ አጋቢ ይመስላል። ይሄን ተጫዋች form ኡን ባላገኘ ሰዓት እንግዲህ በደንብ ተንከባክበው ወደ ሰሞኑ እንግዲህ ጎል አስቆጣሪነት የጎላም ባይሆን አንድ ሁለት ጨዋታዎች ላይ ልዩነት እንዲፈጥር በማድረግ አስተዋጽኦአቸው ከፍ ያለ እንደሆነ ቴንሃግ ሲነግሩ ነበር አይደል? ከሰሞኑ ይህንን ነበር ሲገልጹልን የነበረው። እንግዲህ በዛሬው ጨዋታ ደግሞ ወደ bench አውርደውታል። አንዳንድ እንደሚወጡ መረጃዎች እንግዲህ ምናልባት ይረጋገጡ ይሆናል። እኔ እናንተ ይህን ፕሮግራም ከሰራንም በኋላ አላቅም። የባህሪ ጉዳይ ነው አሁንም ነው የሚሉት። እንግዲህ አንድ ያዩበት የተገነዘቡበት ባህሪ አለ። በዚህ መነሻ ነው bench ያደረጉት የሚሉ rumor ኦች እየወጡ ነው። ካልሆነ ግን ከምንድን ነው ከታክቲክ ጉዳይ ጋር በተያያዘ ከሆነ ግን ያስቀመጡት ትንሽ ገራሚ ይመስላል አይደል? አዎ፣ ጋርናቾም ተመሳሳይ እንደሱ ጎል አስቆጥሯል። ግን ከዛ ይልቅ ዲያሎ የመቀመጥ እድል ይኖረዋል ብለህ ግምት የምትሰራበት ነበር የሚመስለው። ራሽፎርድ በቀዳሚነት ይገባል፣ የሰሞኑን form ኡን የበለጠ ይደግመዋል ብለህ የምትጠብቅበት ነው እና አልሆነም። ይሄ በኋላ ላይም ሲጠቀሙት ደግሞ የመጨረሻ አጥቂ፣ ጨራሽ አጥቂ ወይም ደግሞ 9 ቁጥር አድርገው ነው እንዲጠቀም በዝርዚ ነው የተኩትና ይሄም ደግሞ ሌላ ጥያቄ እዚህ ቦታ ላይ ሲሰለፍ በተደጋጋሚ እንደሚባክን ስለምናቅ ጥያቄ ታነሳለህ። አጠቃቀማቸው ዛሬ እኔ በግልጽ አልተመቸኝም እና ይሄ ተጫዋች ቢሰለፍ ቀድሞም የሚል ውስጤ ስሜት አለ። እንግዲህ እንደ መከራከሪያ እንዳልከው ሁለቱም ጋርናቾም በዛም መስመር ያሉ ተጫዋቾች ስኬታማ ናቸው፣ በቃ ወጥነት እያሳዩ ነው ተብሎ መከራከሪያ ሊቀርብ ይችላል። ግን ከሰሞኑ ብቃት መነሻ ይሄ ይደረጋል የሚል የብዙዎች ግምት ነበር እንጂ ራሽፎርድ ይቀመጣል የሚል ነገር የለም። Plus የዩናይትድ ትልቁ ችግር አፈጻጸም ነው። በቃ clinical መሆን ነው። አንዳንድ ጊዜ እድሎችን ስታገኝ ruthless የጨካኝ ካልሆንክ እንደ አጥቂ፣ በተለይ ደግሞ የጨዋታው ሂደት እየገፋ በሄደ ቁጥር ደግሞ በመጨረሻ ሰዓት ላይ ይበልጥ እየጋልክና የመጨረሻ አሸናፊ ልታደርግ የምትችለዋን አንድ ጎል ማግኘት መቻል ቁልፍ ነው። ምክንያቱም እዚህ ጨዋታ ላይ እርግጠኛ ሆኜ ነው የምነግርህ ከሁለቱ ቡድን አንዱ ማስቆጠር ቢችል ያስቆጠረው ቡድን አሸናፊ ሊሆን የሚችልበት እንደነበር ያለ ጥርጥር መናገር ትችላለህ። የጨዋታውን አጠቃላይ momentum ኡን አይተውና ዩናይትዶች በስተመጨረሻ ይበልጥ እንደውም ዌስትሃም ነው ፓላሶች እየተነቃቁ በሄዱበት የመጨረሻ ሰዓት ላይ የነሱ መፍዘዝ ነበር ይታይ የነበረውና ይሄ አጥቂ መስመር ላይ ያለ clinical ነት አልታየም ዛሬ። እንግዲህ በቀደም ምንድን ነው ሊጓን team ነው የገጠሙትና ያንን አጋንን ልናወራ አንችልም። Back ም በተባለበት ሁኔታ ላይ ቆይ እንረጋጋ የሚል ሀሳብ የሰጠ ነው የቡድኖች ደረጃ ልዩነትም ስላለው ነው። እንዲህ አይነት ጨዋታ ላይ Clinical መሆን ካለብህ በቃ አጥቂዎች ወሳኝ መሆን አለባቸው። ለዚህም ነው አሁን እንዲህ አይነት ጨዋታዎች ላይ ዩናይትድ እንኳን ጥሩ ባልነበረ ጊዜ ቀና የሚሉ የመሀል ተጫዋቾች ነበሩ እንደ ፈርናንዴዝ አይነት። አሁን ግን ፈርናንዴዝም የለም፣ ፈዞን ያየ ነው የእውነትም። በተለይ first half even dominant በነበሩበት ሰዓት እንኳን ተደጋጋሚ ስህተቶችን መሀል ሜዳ ላይ ይሰሩ ከነበሩ ተጫዋቾች አንዱ ፈርናንዴዝ ነበር እና የሚሻል የነበረው በመስመር የሚደረጉ እንቅስቃሴዎች ነበሩ ማለት ይቻላል። እና በሁለቱም ቡድኖች በኩል በእርግጥ ያለመረጋጋት፣ ኳሱን በደንብ possess የማድረግ ችግር ይታይ ነበር first half ላይ። አዎ፣ በግልጽም ቅድም እንደጠቀስከው ተደጋጋሚ እድሎች ዩናይትድ ነበረው። ወደፊትም የሚሄድ intent ኡ በደንብ ይታይ ነበር። Dominant ም ነበር። ቅድም የጠቀስኳቸው ኳሱ የተደራጀ መልክ እንዳለው የሚያሳዩ ነገሮች ነበሩት። ግን እንዳልኩት clinical መሆን በተለይ የአጥቂ መስመር ላይ ያለው የቴንሃግ ስራ አሁንም እንዳላለቀ ማሳያው ይሄ ነው የሚሆነው። በትልቅ game ላይ ወይም ደግሞ እንዲህ አይነት ወጥነት በሚፈልጉ game ኦች ላይ አጥቂዎች የተገኙ እድሎችን ሊጨርሱልህ ይገባል። ከአማካኝ የሚመጡ ተጫዋቾች ይህንን እድል ሊፈጥሩልህ ሊጨርሱልህ ይገባል። I know እንግዲህ አማካይ ላይ አሁን ኤሪክሰንን እድል እየሰጡት ነው። እንግዲህ flair ኡ ለመጨመር ይመስላል አይደል? ከካዚሜሮ ይልቅ ምናልባትም ኦጋርቴን ከመጠቀም ይልቅ የሆነ የተወሰነ የኤሪክሰንን super flair ኡ ለመጨመር ይመስላል። እንደምታየውም ደግሞ ዳሎ ከመስመር እየተነሳ ወደ መሀል ይገባል። ኤሪክሰን ደግሞ የእሱን ቦታ ወደ አራተኛ ተከላካይ ሆኖ ለመውጣት ጥረት የሚያደርግበት የሆነ የ tactic tweak ም አማካይ መስመር ላይ ለማድረግ ይሞክራሉ። ይሄ ሲቲ ቤት፣ አርሰናል ቤት ዚንቼንኮ እንደሚያደርገው፣ ሲቲ ቤት ጆንስቶን እንደሚያደርገው፣ ሲቲ ቤት አሁን ወጣቱ ሉዊስ እንደሚያደርገው የሆነ ነገር ታያለህ። እንቅስቃሴውን ለማሳመር አማካይ ላይ ለመግባት ጥረቶች ይደረጋሉ፣ ኬሚስትሪውን ለማምጣት። ይሄ ቡድኑ flair ላይ፣ ቡድኑ ኳስ ቁጥጥር ላይ፣ ቡድኑ እንቅስቃሴ ላይ፣ አደረጃጀት ላይ የፈጠረው ነገር አለ። ግን movement ኡ እንዳልከው ፈጠን ብሎ ሶስተኛ ሜዳ መግባት፣ እንደገና ደግሞ የተገኙ እድሎችን ቶሎ clinical ሆኖ መጨረስ፣ intensity ውን ይበልጥ ከፍ ማድረግ ላይ ግን ዩናይትድ ላይ as a problems እሱ ነው። አሁን በተለይ በመጨረሻዎቹ critical በሆኑት 20 ደቂቃዎች ላይ ተጋጣሚ ለማግባትም ጥረት እያደረገ የነበረ ሲሆን አንተ በዛ ሰዓት advantage ብታገኝ ትገለዋለህ። ከገደልከው ያለ ጥርጥር ልክ በቀደም 1-0 አሸንፈውበት የተመለሱት አይነት ጨዋታ ማለት ነው። ይሄን አይነት እድል መፍጠር የምትችልበት ነበር ማለት የሚያስችለኝ ነውና እኔ ዩናይትድ በተለይ ሶስተኛው ሜዳ ላይ ጭካኔ ማሳየት መቸገሩ የጎዳው ነው የሚመስለኝ። እግር ኳሱ ግን በተወሰነ መልኩ መሻሻል አለው። ቴንሃግም እንግዲህ ቢወቅሱ ይሄንን ነው። ግን ዩናይትድን ለማሞገስ still ገና ነው። Still ቡድኖችን በተደጋጋሚ አሸንፎ ሊያሳይ ይገባል። Still በየቦታው ላይ quality ያቸው ከፍ ያሉ ተጫዋቾች፣ አሁን እኮ ቅድም ስንት ተጫዋቾችን ጠቀስን? ቸልሲ ቤት የተሻሻሉ ተጫዋቾች፣ ሊቨርፑል ቤት ስለነ ዲያዝ አነሳን አይደለ? በቃ ቡድኑን እንዴት ተሸክሞ እየወጣው እንዳለ እያነሳን ነበር። ስለ ፓልመር አነሳን እዛኛው፣ ስለ ጃክሰን አነሳን ቸልሲ ቤት። እዚህ ግን አሁን ነጠል አድርገህ ልጠቅስ የምትችለውና consistently ጎል እያገባ ያለ ተጫዋች ማግኘት አልተቻለም። ራሽፎርድ አገባ የተባለው እንግዲህ ባርንስሌ ነው፣ ባርንስሌ ላይ ነው። ጋርናቾ በተመሳሳይ መልኩ ነው ከ bench እየተነሳ ነበር አስተዋጽኦ ሲያበረክት የነበረው። እንግዲህ ሆይሉንድ እዚህ ቡድን ውስጥ መጥቶ እንደገና እንግዲህ ምን አይነት እዛ ቦታ ላይ ኬሚስትሪ ተፈጥሮ የአጥቂዎች ወይም የማጥቃት quality ያላቸው ተጫዋቾች quality ይወጣል ማየት ያለብን ይመስለኛል በአካል እኔ።
ትክክል። እንግዲህ ማኑኤል ኡጋርቴ ያለበት የአካል ብቃት ደረጃ ቡድኑ የሚፈልገው ላይ እንዳልሆነ የሚያሳዩ ውሳኔ ይመስላል። ክርስቲያን ኤሪክሰንን ወደ ቋሚ አሰላለፉ ወይም በቋሚ አሰላለፉ ይዘው መቀጠልን የመረጡት። እንደ ሆይሉንድ አይነት ተጫዋች ደግሞ ወደ ቡድኑ ተመልሷል እና የተወሰነ ጊዜ ያስፈልገዋል ቡድኑ ያለበትን። ጆሹዋ ዚርክዚ ዴቭ ቀዝቀዝ ያለ ነው ራሱ ስትመለከተው ምናምን ቀዝቀዝ ያለ ጨካኝ የማይመስል ተጫዋች ነው። ብቃት አለው።
ደጋግሜ ነገር ያለው ለ link up player ነው more።
ለ link up player በደንብ ደግሞ ራስህ ታየዋለህ። ወደ መሀል ሲገባ በክሪስታል ፓላስ ተጫዋቾችን እነ ማርክ ጌሂን drag ያደረጋቸው ነበር። አብረውት ወደኋላ ወደ መሀል እንዲገቡ ያስገድዳልና ሞባይል መሆኑ ወይም በደንብ ተንቀሳቃሽ መሆኑ የተመለከትንበት ነው። ነገር ግን ከሱ ፊት የሚጫወት አንድ ሌላ አጥቂ ያስፈልጋል። እሱ እነዚህ አይነት እንቅስቃሴዎችን አድርጎ የመጨረሻ ኳስ ሊያቀብል ይችላል እንጂ የምትተማመንበት የሀያ ጎል አጥቂ እንዳልሆነ ግን የሚያሳይ ነው እና እንደ ሆይሉንድ አይነት ተጫዋች ወደ ቡድኑ መጥቷል። እንግዲህ በቀጣይ መሻሻል ካለ እንመለከታለን። የራሽፎርድን ጉዳይ ግን
ሩድ ቫን ኒስተልሮይ እንደው መስራት ያለበት እዚህ ላይ ነው ብለህ ነው በደንብ መናገር ካለብህ የራሱን የአጥቂ quality እዚህ ነው በቃ ማምጣት ያለበት። ያ የራሽፎርድ ጉዳይ ምን አዲስ ነገር አለ?
ያው አሰልጣኙ ተናግሯል። ያው rotate ማድረግ ስላለብኝ ነው ይሄንን ያደረግኩት፣ ይሄንን ውሳኔ። ጋርናቾም መጫወት ይፈልጋል፣ ጥሩ ሰርቷል። ለዛ ነው rotate ያደረግነው፣ ራሽፎርድ የተቀመጠው ለዛ ነው ብሏል። እንግዲህ አንተ ያነሳው አይነት ችግር ካለ በቀጣይ ያው የሚወጡ ነገሮች ካሉ ወደ አድማጭ ተመልካቾቻችን እናደርሳለን። ዴቭ።
Yeah፣ ቶትናምም እዚህ ቀን ላይ አሸንፈዋል። እንግዲህ አስቶን ቪላም እንዲሁ ያሸነፈበት ፕሮግራም ነበር ዛሬ። ነገ ግን የሚጠበቀው የሲቲ እና አርሰናል ጨዋታ ነው። ከዛ ጨዋታ በኋላ ደግሞ እንደተለመደው መልሰን እንመጣለን። በአካል አሰናበትኩኝ። መልካም ጊዜ ብያለሁ። አድማጭ ተመልካቾችን ግን ከልብ ከልብ አመሰግናለሁ። Bye bye።
ሰላም ዴቭ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።